ህዝብ እንዲያውቀው የምንፈልገው ነገር አለ። አደጋ ውስጥ ነን።
የግለሰቦቹ ችግር የራሱን የቻለ ችግር ሆኖ ሳለ ሚዲያ ላይ ይዘውት ሲመጡ ግን ሌሎችን እንጎዳለን ወይ ነው ማለት የነበረበት። በጣም ይጎዳል። ታካሚው በጣም ነው የተጎዳው።
አንዱ እኔ dialysis አላደርግም ብሎ ገጠር ሄዶ ታፍኖ ሞተ።
ይሄ ነገር አልበዛም፣ ያም ይመጣል፣ ይሄም ይመጣል፣ የኩላሊት ታካሚ የኩላሊት ታካሚ ይላል። እኛ ተጨነቅን፣ ሰው ማየት ፈራን፣ ተሳቀቅን።
እዚሁ ከኛ ጋር እየታከሙ ለትራንስፖርት እንኳን የሚያጡ ሰዎች አሉ። ግን በስማቸው በጣም ይነገዳል።
ሰሞነኛ ባለው ሂደት ላይ በምንሰማው አንጻር ስናይ false ነው የሚል አመለካከት በማህበረሰብ ውስጥ እንዲፈጠር ምክንያት ይሆናል።
እስከ ሰሜን አሜሪካ ድረስ በኩላሊት ህመምተኞች ስም ብር ይሰበስባል፣ ሆስፒታል ይሰራል ይባላል። እኛ የምናውቃቸው ግን ህመምተኞች dialysis ካረጉ በኋላ የሚበሉት አጥተው ቤተ ክርስቲያን የደረቀ ድርቆሽ ነው የሚበሉት ከዚህ ከሰንበት የተረፈ።
በማህበራዊ ሚዲያ በኮሚሽን ድጋፍ የሚያሰባስቡ አሉ የሚል ነገር ተነስቷል።
በጣም አቅም ያላቸው ወጣት ልጆች በተለያየ ዓለም ሀገር ላይ ያሉ እና በቢዝነሳቸው solvency ያጋጠማቸው፣ የሆነ ኪሳራ ነገር አጋጠማቸውና ስለሚታወቁ ብቻ ሚዲያ ላይ ትልቅ ድጋፍ ተደረገላቸው። በጣም ነው ያዘንኩት እኔ።
የራሳቸው መኪና እንደገና የሚነግዱበት መኪና እያላቸው opportunity ውን ብቻ ስላገኙ ሞቼ ደቅቄ አምስት ልጆቼ እንደዚህ ሆነው አሁን መበላ የለም ያለኝን ቤት ሸጬ ነበር ብሎ ከእውነት የራቀ ሀሳብ ያቀርቡና ሰዎች ድጋፍ ያደርጉላቸዋል።
አሁን በኩላሊት ስም እየተነገደ ነው ያለው። ስለዚህ ለማን ነው አምነን የምንሰጠው? ለዛውም በዚህ ከባድ ጊዜ ራሳችን ህይወታችንን ለመቀየር ደፋ ቀና በምንልበት ሰዓት በተለያየ ጊዜ በኩላሊት ጉዳይ የሚያነሱት issue ዎች እኛ እንደውም እንዳናምን ነው እያደረገን ያለው። ይሄ እኛን ይጎዳል።
በ percent deal ያደረጉና የተለያዩ ጽሁፎችን ጽፈው ከማህበረሰቡ ላይ ገንዘብ ይሰበስባሉ።
እውነት ነው የምነግራችሁ፣ በጣም የሚያሳዝን ነገር ነው ያለችኝ። መዳን ይናፍቅሃል ነው ያለችኝ። እንዳማረ ትቀራለህ መዳን ብላ ጆሮ ላይ ዘጋችብኝ። ስራ አድርገውታል። በታካሚ ሲል ታካሚውን ከፊት ያቆሙታል። እነሱ let's say ለምሳሌ 20,000 ብር ይሰበስባሉ በቀን፣ ለታካሚ 2,000 ብር ይሰጡታል።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። በመሀል ከተማ በፒያሳ ሊሴ ገብረ ማርያም ጀርባ በአዲሱ site እጅግ ዘመናዊና ቅንጡ ለመኖር አመቺ የሆኑ አፓርትመንቶችን ለሽያጭ አቅርቧል። ፈጥነው በመመዝገብ የቤት ባለቤት ይሁኑ እያላችሁ ነው። አፓርታማዎቹ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት መኝታና ባለ ሶስት መኝታ በተለያዩ የካሬ አማራጭ። ለበለጠ መረጃ በ0923 79 36 86 ወይንም በ0940 28 28 16 ላይ ይደውሉ። ቴምር ሪል ስቴት። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ ሰሞንኛ በሆነው ጉዳይ በተለይ ደግሞ ከኩላሊት ህመም ጋር በተያያዘ በንጹህ ፍቅር ኩላሊቴን ሰጠው ሰጠኝ ካለችው ሩሃማና ሀብታሙ ጋር በተያያዘ የተለያዩ ነገሮች ከዚህም ከዛም እየመጡ ነው። ይህንን በተመለከተ ደግሞ እኛ ህይወታችን አደጋ ላይ ነው፣ ህዝብ እንዲያውቅ የምንፈልገው ነገር አለ ያሉ እንግዶች መድረክ አመቻቹልን ሲሉ ዛሬ ስቱዲዮአችን ተገኝተዋል። ምንድን ነው የሚለውን በጋራ የምንሰማ ይሆናል። በያላችሁበት ሆናችሁ ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ራሳችሁን አስተዋውቁልኝ።
እሺ፣ እኔ መኮንን ጥላ እባላለሁ። የኒው ሆፕ International Kidney Patient Association ፕሬዚዳንት ነኝ። የኩላሊትም ታማሚ ነኝ። በአሁኑ ሰዓት dialysis የማደርግ ነኝ። ከዛ በፊት ግን ያው የተለያዩ መንግስት መስሪያ ቤቶች፣ የግል ድርጅቶች እና NGO ዎች ውስጥ ሰራ ነበር። በመጨረሻ የኤልቲቪ production manager ነበርኩ። ያው ልክ ህመሙ ሲያጋጥመኝ ያቋረጥኩት።
እሺ፣ ስዩም ቃልአብ እባላለሁ። ያው የኒው ሆፕ International Kidney Patient Association ምክትል ፕሬዚዳንት እና በአሜሪካ መቀመጫውን ያደረገ የሆፕ Kidney Foundation representative ነኝ በኢትዮጵያ እና ሕክምናዬን በ dialysis ላይ እያደረግኩ እገኛለሁ ማለት ነው።
አመሰግናለሁ እዚህ ስለተገኛችሁ። ህዝብ እንዲያውቀው የምንፈልገው ነገር አለ፣ አደጋ ውስጥ ነን፣ በደንብ እንዲያውቀው የምንፈልገው ነገር አለ እያላችሁ ነው። ምንድን ነው እንዲታወቅ የፈለጋችሁት? በኩላሊት ህመም በ dialysis ሕክምና ላይ እንደሆናችሁ ገልጻችሁልኛል እና ለምን ያህል ጊዜ ነው መኮንን?
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
እኔ ለ5 ዓመት ከግማሽ ነው dialysis አድርግ የነበረው። እድሉን አግኝቼ ወደዚህ ወደ ነፃ ሕክምና አገልግሎት ከመምጣት በፊት በግል ሆስፒታሎች ነው ለ4 ዓመት ተኩል ሳደርግ የነበረው። በዛ በሽታ ውስጥ ያለውን suffering ትግል፣ እዛ በሽታ ውስጥ ያለ ሰው economical፣ psychological እንደገናም ደግሞ በጤናማ አኳያ የሚያጋጥመውን ችግር ሁሉ አጋጥሞኛል። Financially ም እንዴት ያለኝን ነገር ሁሉ እስኪጨርስ፣ socially ም ደግሞ ከሰዎች ጋር ያለኝን ነገር ከገንዘብ ጋር በተያያዘ ሰዎች እስኪሸሹ የሚያደርስ አንዳንድ isolation እስከሚያጋጥም ድረስ አጋጥሞኛል። በህመም አኳያ ራሱ የ kidney የኩላሊት በሽታ dialysis ማድረጉ ብቻ ሳይሆን ተጓዳኝ በሽታዎች አሉት። ከዛ በሽታ የተነሳ ደግሞ ብዙ suffering አለው። እንደዚህ የካልሽየም ማጣት፣ የእግር መራመድ ማስቸገር፣ የወገብ ህመም፣ የሄሞግሎቢን ማነስ፣ እነዚህ ብዙ አይነቶች ናቸው ተያያዥነት ያለ። ከእሱ ጋራ እንግዲህ የኑሮ ትግል እያደረግኩኝ ነው እስካሁን የቆየሁት። ይሄንን ነገር ስንሰማ፣ ይህን issue በ social media ዎች ላይ ተነስቶ ስንሰማ ማህበረሰቡ ሊረዳው የሚገባ ለማህበረሰቡ clear የሆነ image መስጠት አለብን። ምክንያቱም ይሄ ማህበር ስናቋቁም እኛ ራሳችን በሽተኞች ነን። አሁን ገንዘብ ልንሰበስብ አይደለም። የነፃ ሕክምና እድል አግኝተናል። አሁን እኛ ሌሎች አሉ suffer የሚያደርጉ፣ እዚሁ ከኛ ጋር እየታከሙ ለትራንስፖርት እንኳን የሚያጡ ሰዎች አሉ። ግን በስማቸው በጣም ይነገዳል። ይህን ነገር ለኩላሊቶቹ ህመምተኞች ተቆርቋሪ የሚሆን ራሱ ህመሙ የገባው አንድ ማህበር ያስፈልጋል ብለን ነው ያቋቋምነው። የአዲስ አበባ ጤና ቢሮም ድጋፍ ሰጥቶናል። ምኒልክ ሆስፒታልም ድጋፍ ሰጥቶናል። የማህበራትም ነገሩን የኛ ያቀረብነውን proposal accept ስላደረገ እንትኑን ሰጥቶናል፣ ፍቃዱን ሰጥቶናል። እና ምንድን ነው አሁን observe ያደረግነው main main issue ዎች አሉ። ዋና አንኳር ብለን የያዝናቸው አንደኛ በኩላሊት ህመምተኞች ስም ማህበረሰቡ ውስጥ የተለያዩ ማህበረሰቡ compassionate አድርገው ነገር ግን የገንዘብ መሰብሰቢያ ያደረጉ፣ የሌሎች ህሙማንን የመደገፍ እንዳይደገፉ የሚያደርግ መሰናክል የሚፈጥሩ አካሄዶች ተመለከትን። ሁለተኛው ደግሞ እስከ ሰሜን አሜሪካ ድረስ በኩላሊት ህመምተኞች ስም ብር ይሰበሰባል፣ ሆስፒታል ይሰራል ይባላል። እኛ የምናውቃቸው ግን ህመምተኞች dialysis ካረጉ በኋላ የሚበሉት አጥተው ቤተ ክርስቲያን የደረቀ ድርቆሽ ነው የሚበሉት ከዚህ ከሰንበት የተረፈ እና አንድ ቀን አንድ ብር አንስቶ የሚሰጣቸው፣ አንድ ቀን መጥቶ የሚጎበኛቸው የለም። ስለዚህ ይሄ በእኛ ስም የተሰራ ግፍ ነው። አሁን ደግሞ በሌላ መንገድ መጣ። በሌላ መልክ ስናየው ማህበረሰቡ አሁንም ልዩ image የሚፈጥር ኩላሊት ተሰጠኝ ከዛ እንዲሆንክ የሚል social issue ን social ችግሮችን የሚያነሱ ነገሮች ተነስተዋል። ስለዚህ አሁን ማህበረሰቡ መገንዘብ ያለበት እውነተኛ ህመምተኞችን፣ እውነተኛ ተጠቂዎችን፣ እውነተኛ ድጋፍ የሚያስፈልጋቸውን ሰዎች ከሰዎቹ ንግግርና ሰዎቹን ከሚያባብል ቃል፣ ከሚያሳዝን ቃል ከሚናገሩት ተነስተው ሳይሆን በእውቀት የት ነው የምትታከመው? ምንድን ነው ያጋጠመ ችግር? Background ህስ ምንድን ነው? አሁን በእጅ ላይ ምን አለ? Account ውስጥ ስንት አለ? ይሄን አጣርቶ ድጋፍ ማድረግም ካስፈለገ በእውቀት ድጋፍ ማድረግ አለበት። Social media ውስጥ hot issue ይሆናል ብለው ወይም የሰዎችን ሀሳብ ይገዛልናል ብለው አንዳንድ ሰዎች እያነሱ የሚናገሩት ከእውነት የራቀ።
ለምሳሌ ምንድን ነው ከእውነት የራቀ?
ለምሳሌ አንዳንድ ህመምተኞች ይነሱና የነፃ ሕክምና እያገኙ፣ በፊት ባደረጉት fundraising በቂ ገንዘብ እያላቸው፣ መኪና እያላቸው፣ የሚገለገሉበት የራሳቸው መኪና፣ እንደገና የሚነግዱበት መኪና እያላቸው opportunity ውን ብቻ ስላገኙ ሞቼ ደቅቄ አምስት ልጆቼ እንደዚህ ሆነው አሁን ምበላ የለም ያለኝን ቤት ሸጬ ነበር ብለው ከእውነት የራቀ ሀሳብ ያቀርቡና ሰዎች ድጋፍ ያደርጉላቸዋል። ሌሎች ደግሞ በ percent ከሰዎቹ ጋር patient ኡ ብቻ ነው የሚፈለገው፣ በ percent deal ያደርጉና የተለያዩ ጽሁፎችን ጽፈው ከማህበረሰቡ ላይ ገንዘብ ይሰበስባሉ። አሁን የሚሰጠው የሚደግፈው ሰው detail ኡ ማወቅ አይፈልግም። ይራራል። እንዲህ አይነት በሽታ ያጋጠመው ሰው ብደግፈው ብሎ ካለው ነገር ላይ ያካፍላል። ነገሩ ግን abuse እየተደረገ ነው። Abuse ይደረጋል። የዛ ሰውዬ የመስጠት እንትኑ abuse ይደረጋል። ወደፊት ምን እየሆነ ይሄዳል? ይሄ ነገር መጥፎ image ይፈጥርና እውነተኛ ድጋፍ የሚፈልጉ ሰዎች ድጋፉን ሳያገኙ ይቀራሉ። ይሄንን ለማስረዳት ነው። የሚጨምረው ወንድም ካለ።
እሺ፣ በመጀመሪያ ይህንን እድል ይህ ሸገር ኢንፎ ይህን እድል ስለሰጠን በጣም ነው የምናመሰግነው። ምክንያቱም ጉዳዩ እየሰፋ እየጠለቀ በሄደ ቁጥር ታካሚዎች ላይ ስጋቱ ከጊዜ ወደ ጊዜ እያየለ ምናልባት ብዙዎችም ተስፋ በመቁረጥ በቤታቸው በር ተዘግቶባቸው እንዲሞቱ እድል ሊፈጠር ይችላል። ስለዚህ ይህንን መድረክ አዘጋጅታችሁ እኛም ያለንን ሀሳብ እንድንገልጽ እድል ስለሰጣችሁ እናመሰግናለን። ዋናው ነገር እኛ የመጣንበት ሀሳብ እንደ ጉዳዩ ባለቤት እንዲሁም ደግሞ ጉዳዩ ይመለከተኛል ከሚሉ አካሎች ጋር አብሮ በመስራት የቆምን እስከሆነ ድረስ የጉዳዩን ጥልቀትና ርቀት ለመግለጽ ነው ለማህበረሰቡ። አሁን እንደምናየው ከሆነ በእርግጥ አሁን ሰሞነኛ ያለው ችግር ሚዲያ ላይ እየወጣ ያለው ጉዳይ እንደ አንድ issue ሆነ እንጂ ከዚህም ቀደም ሌላ ሚዲያዎች ላይ እንዲሁ ቲክቶክ ላይ ምናምን እናያለን። እንደዚህ አይነት dialogue ኦች መጥተዋል። እነዚህን ጉዳዮች የራሱ የሆነ የሚመለከተው አካል ይኖራል። በህግ የሚፈታ ጉዳይ ካለ በህግ ይፈታል። የሚጠየቁ አካሎች መጠየቅ ባለባቸው አግባብ ይሄዳሉ። ዋናው issue ግን ታካሚዎች በእውነት አሁን የሚወራው ጉዳይ እነሱን ይወክላል ወይ ነው። ታካሚዎች በተለያየ ሆስፒታል እጅግ በጣም ደክመው ደቀው inflation አለ፣ አሁን ያለው የዶላር መጨመር አለ እና ዋጋውን በጣም አስጨምሮታል። የ dialysis ሕክምናን ከዚህ ቀደም ከነበረው 4000 5000 ገብቷል። እነኚህ ሰዎች ይህንን ገንዘብ ለማምጣት መንገድ ላይ ወጥቶ መለመን ግድ አለባቸው። ማንም ይሰጣቸው የለም። ስለዚህ አሁን መንገድ ላይ ወጥቶ እርዳታ መጠየቅ ሰሞነኛ ባለው ሂደት ላይ በምንሰማው አንጻር ስናይ false ነው የሚል አመለካከት በማህበረሰብ ውስጥ እንዲፈጠር ምክንያት ይሆናል። ይህ ትክክል አይደለም። መንገድ ላይ የሚለምኑ ችግርተኞች፣ በሽተኞች፣ አቅማቸው የደከመ ከህፃን ልጅ ጀምሮ እስከ አዛውንት ድረስ አሉ። እነኚህን ሰዎች እንዴት አድርጎ ነው መለየት የሚቻለው ለሚለው ነው። አሁን እነኚህ ሰዎች ሲወጡ document ይይዛሉ። ሆስፒታሉ የሚሰጣቸው ማረጋገጫ አለ። እንዲሁም ደግሞ መንገድ ላይ ወጥተው እንዲለምኑ ፍቃድ የሚሰጣቸው አካል አለ። እሱን በማየት በፍቃድ ነው።
ፍቃድ ነው የሚለመነው መንገድ ማን ነው የሚሰጠው ይሄንን ፍቃድ?
አዎ። ጤና ቢሮ ፍቃዱን ይሰጣል። ስለዚህ ጤና ቢሮ confirm ያላደረገው ነገር acceptable አይደለም ማለት ነው። ስለዚህ እሱን በማረጋገጥ additional ደግሞ ታካሚው በቦታው መገኘቱን በማየት አንዳንድ ጊዜ ምንድን ነው ታካሚዎች dialysis ባላቸው ቀን እዛ ቦታ ላይ ላይገኙ ይችላሉ። ስለዚህ እርዳታውን የሚያሰባስቡላቸው ሰዎች document ኡን ይዘው ሊገኙ ይችላሉ። ይሄ ነገር ግን ድግግሞሽ አይኖረውም። በሳምንት ሁለቴ ወይ 3 ቀን ብቻ የሚያጋጥም ሊሆን ይችላል። እንደዚህ አይነት አጋጣሚዎች ሊኖሩ ይችላሉ። ስለዚህ ማህበረሰቡ አለ፣ አሁንም ችግርተኛ አለ፣ በመኪና እርዳታ የሚለምን ታካሚ አለ።
እንዲሁም ደግሞ ፈጽሞ አቅም አጥቶ የደከመ፣ እኔ በጣም እያዘንኩ ያለሁት ነገር፣ ይቅርታ፣ እዚህ ላይ የኢትዮጵያ ሕዝብ፣ እኔ almost አሁን ሕክምናዬን ከጀመርኩ 11ኛ ዓመቴን ይዣለሁ። እኔ ስጀምር ምን አይነት motive ነበረው ለሕክምናው? በጣም ድንጉጥ ነው የኢትዮጵያ ሕዝብ፣ ሰውን ለመርዳት ሁልጊዜም ክፍት ነው። በጣም ልቡ ይራራል፣ ይረዳል። Still እስከ ዛሬ ድረስ የቆየ ነው ከእግዚአብሔር በመቀጠል በኢትዮጵያ ሕዝብ እጅ ነው፣ ከጎናችን ነው ያለው። ግን ምንድነው አሁን እየሆነ ያለው ነገር? ታካሚዎች እየተረሱ ነው። ተለመደ ተለመደ እና የተለያዩ ሰዎች ሚዲያ ላይ የሚመጡ የሚፈጥሩት ድምፅ ምናልባት ሰዎችን ወደ ሌላ እንዲዞሩና እንዲሰላቹ አድርጓል የሚል ግምት አለኝ። ግን ቀርበው በተለያየ ሆስፒታል፣ የግል ሆስፒታል፣ የመንግስት ሆስፒታል የሚገኙ ታካሚዎችን ቢያገኟቸው፣ በነገራችን ላይ በ dialysis መቆየት መፍትሄ አይደለም። ንቅለ ተከላ ማድረግ አለበት ታካሚ። እኔ 11 ዓመት የቆየሁት በገንዘብ እጥረት ምክንያት ነው። ሕክምና ባደርግ አሁን ያለኝ አቋም ንቅለ ተከላ ባደርግበት ሙሉ ጤነኛ ሆኜ ቀጣይ እድሜን እንድቀጥል ምክንያት ይሆነኛል። ልክ እንደኔ በጣም ብዙ ብርቱዎች አሉ። Partner ኤ አብሮኝ ያለው መኮንን ጥላዬ በኢትዮጵያ ውስጥ ትላልቅ ስራዎችን የሰራ ሰው ነው። ልክ እንደሱ አይነት ደግሞ በጣም የሚጠቅሙ ለሀገር ትልቅ ነገር የሰሩ ሰዎች አሉ በመካከላችን። እነኚህ ሰዎች ተደብቀዋል። የሆነ ብቻ የሆነ access ኡን ስላገኙ ብቻ ሚዲያ ላይ ወጥተው የሆነ ነገር የሚፈጥሩ ሰዎች ብዙ የተጎዱ ሰዎችን እየደበቁ ነው። ስለዚህ ይሄ ነገር ሊበቃ ይገባል። እኛም ዋናው ማህበራችን የተነሳበት ዓላማ ምንድን ነው? እንዲህ እንዲህ አይነት ነገሮችን በመቆጣጠር ትክክለኛው እርዳታ ለትክክለኛ ታካሚ እንዲለገስ፣ additional ደግሞ ንቅለ ተከላ በማድረግ ቦታውን ለሚቀጥለው ታካሚ እንዲለቅ የማድረግ እቅድ ይዘን የተነሳ ነው ማለት ነው።
እንግዲህ አሁን ሰሞንኛ ጉዳዩ ንቅለ ተከላ የተከናወነበት ነው። ግን ደግሞ በመካከል ላይ የተነሳው በማህበራዊ ሚዲያ በኮሚሽን ድጋፍ የሚያሰባስቡ አሉ የሚል ነገር ተነስቷል። ሌላኛው ደግሞ በመኪና እየዞሩ ለታካሚው የሚደርሰው መጠን እጅግ በጣም ትንሽ፣ በአብላጫው ሌሎች የሚከፋፈሉት ነው የሚል ነገር ነው የተነሳው። ይህን እንዴት ማስቆም ይቻላል? እናንተ የጉዳዩ ባለቤቶች እንደመሆናችሁ የእናንተን ብቻ ሳይሆን የበጣም የብዙ ታካሚዎችንም ህመም፣ ችግር መግለጽ ማስረዳት ትችላላችሁ በዛው ውስጥም ስላላችሁ እና እንዴት ነው ማስቀረት የሚቻለው? ስለዚህ እናንተ የምታውቁት ነገር አለ? በህይወታችሁ ገጥሟል? በመኪና ዞራችሁ ለምናችሁ ታውቃላችሁ?
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
ምንድን ነው፣ በመኪና ዞር ዞር ባለምንም ግን ያው ካለሽ contact የተነሳ ሰዎችን ታስቸግሪያለሽ። ሰዎች ራሳቸው በተነሳሽነት ይደግፉሻል ችግሩን ስለሚያውቁ። እኔ እንደዛ አይነት group ውስጥ ነው ያለሁት። ግን ያው ደግሞ ምንም ሰው ማያውቁ ከክፍለ ሀገር የመጡ even የሚያርፉበት የሌላቸው ደግሞ ታማሚዎች አሉ። ያው ህይወታቸውን ለማቆየት ሲሉ በልመና ላይ ይሰማራሉ። ግን ይሄ በጣም temporary የሆነ solution ነው። እንደ አንድ ሀገር ብዙ ሚሊዮን ህዝብ እንዳላት ሀገር እና የጤና ሽፋኗ ከፍ እንዳለ ሀገር የኩላሊት ህመምተኞችን ችግር ለመደገፍ አሁን እንደተደረገው በየሆስፒታሉ dialysis center ኦች ቢቋቋሙ፣ national dialysis center ኦች ቢመሰረቱ፣ እንደገናም ደግሞ ብዙ የንግድ ድርጅቶች charity hand አላቸው ሰዎች የሚደግፉበት፣ ከዛ ላይ በ percent ለኩላሊት ህመምተኞች ቢሰጡ፣ ሌሎች ደግሞ air pollution የሚፈጥሩ ስራቸው የሚፈጥሩ አሁን ስማቸውን ባልጠቅስ ያሉ ድርጅቶች እነሱ must በዚህ ነገር ውስጥ involve፣ ምክንያቱም የኩላሊት ህመም ምክንያቶቹ ብዙ ናቸው። ምንም እንኳን ከደም ግፊትና ከስኳር በሽታ ጋር በተያያዘ ይመጣል ቢባልም በአሁኑ ጊዜ ወጣቶቹን ብዙ ሴቶችን የሚያጋጥመው ከወባ ጋር፣ ከወሊድ ጋር፣ ከ air pollution አንጻር፣ ከብዙ ነገር ጋር በተያያዘ ብዙዎቹ ምክንያቱም ባልታወቀ ነገር ኩላሊታቸው fail ያደርጋል። ስለዚህ ይሄ ነገር systematic በሆነ መንገድ ተጠንቶ እንዴት አይነት ድጋፍ ብናደርግ ነው። አሁን ለምሳሌ ሚድሮክ ምንድን ነው ያደረገው? የተወሰኑ patient ኦችን የ3 ዓመት ወጪያቸውን cover አድርጎ dialysis እንዲያደርጉ አደረገ። ቀላል አይደለም፣ ወደ 180 ሰው ማለት ነው። ሌሎች ደግሞ ድርጅቶች አሉ። ስማቸው እንትን አለ፣ እነ BGI የተወሰነ 20 30 patient ይወስዱና ለአንድ dialysis center የአመት ወጪ ይሸፍናሉ። እንደገና ብዙ ድርጅቶች አሉ፣ አሁን መጥቀስ ባልችልም።
ስለዚህ ታካሚው ኪስ ከሚገባ
ታካሚው ኪስ ከሚገባ systematic በሆነ መንገድ ለማህበራት፣ ለ dialysis center ኦች እና ለሆስፒታሎች ድጋፍ ቢያደርጉ patient ኡ ለምኖ አገኘው አጣው በ suspense የሕክምናውን ከሚለምነው እፎይ ያስብሉታል። አንድ patient እውነቱን ለመናገር sample ብንሰራ በአንድ ሚኒባስ ወጥቶ መንገድ ላይ ከጠዋት እስከ ማታ ቢሰበስብ 3,000 ብር፣ 2,000 ብር ነው። ለአንድ ቀን dialysis ነው። ከዛ ላይ ደግሞ የነዳጅ፣ የመኪና፣ የልጆቹ ላበል ተብሎ ይነሳበታል። እሱንም ማድረግ ያቅተውና በሳምንት አንድ ቀን dialysis አድርጎ አብዛኞቹ ለከፋ ህመም የተጋለጡ ናቸው። ስለዚህ እንደ አንድ እንደ ተማረ ማህበረሰብ፣ እንደሚያስተውል ማህበረሰብ ማህበራት አሉ። ማህበራት የኩላሊት ህመምተኞችን list ይዘዋል፣ ያውቋቸዋል፣ የት እንደሚታከሙ፣ ምን አይነት social status ላይ እንዳሉ። ምክንያቱም social workers እነሱን ያናግሯቸዋል mostly እና በዛ መሰረት priority ሰጥተው በዛ መንገድ ቢደረግ አሁን የሚፈጠሩት ነገሮች ላይፈጠሩ ይችላሉ። ሌላው ደግሞ ምንድን ነው solution ተደርጎ የተያዘው dialysis ነው። Dialysis is very expensive። እንደገናም ደግሞ በጣም ለረጅም ጊዜ አንድ patient ቦታውን ይዞት ይቆያል። ብዙ ወጣቶች dialysis እያደረጉ እስከ ረጅም ጊዜ ጊዜያቸውን እስከ መቼ ነው የሚያደርጉት? 3 ቀን በሳምንት ይያዝባቸዋል። ትምህርት መማር አይችሉም። እድሜያቸው እየገፋ ይሄዳል። Desperate ያደርጋሉ። በሽታው ራሱ የሚፈጥረው depression አለው፣ የጤናም ቀውስ አለው። ስለዚህ dialysis center ኦች ባሉበት ቦታ transplant center ኦች ቢቋቋሙ፣ በውጭ ሀገር ያሉ እንደ ሰሜን አሜሪካ፣ Europe ያሉ ሕክምና አዋቂዎች፣ nephrologist ኦች መጥተው surgical assistant ከዚህ ከሀገር ውስጥ ካሉ ጋር እየሰጡ ብዙዎቹን ነፃ ቢያደርጓቸው። ሌላው ደግሞ ትልቅ ማነቆ የሆነው የሀገራችን ፖሊሲ password አለው። እህት፣ እናት፣ ሚስት፣ ወንድም የሚል አስቀምጧል። እነሱ ብዙ ጊዜ ምንም እነዚህ ከተጠቀሱ ዝርዝር ውስጥ ዘመድ የሌለውም ሰው አለ። እነሱ ባለማግኘቱ ብቻ የሚቀመጣል እና ልክ ለልብ፣ ለጉበት፣ ለአይን donate እንደሚደረገው kidney donate ተደርጎ በዝርዝር ተይዞ ያ የ dialysis patient ንቅለ ተከላውን ቢያገኝ ይህን ውጥንቅጡን የሚቀንስ ይመስለኛል። አሁን ግን traditionally ነው ያለው። ቤቱን ይሸጣል፣ አጠገቡ ያሉትን ይለምናል ሲሰለችው፣ ከዛ ውጭ ይወጣል። ውጭ ያው መኪና ቤቱን ካለው ነው እንደው ቤት እንላለን እንጂ ያው እቃውንም ይሸጣል። እና solution ነው ብለን እንግዲህ የምናስቀምጠው እንደዚህ ነው። አንድ በ system በሆስፒታሎች በማህበራት በኩል፣ ሁለት ከ dialysis ይልቅ ወደ ንቅለ ተከላው ማተኮር፣ እንደዛ ቢሆን ነገሩን መፍትሄ የሚሰጠው ይመስለኛል።
መልካም ነው። ስዩሜ 11 ዓመት አልከኝ። ከአቅም ማጣቱ ጎን ለጎን ንቅለ ተከላ እንድታደርግ የሚለግስ ሰው አግኝተህ ነበረ? እንዴት ነበሩ ያለፉት 11 ዓመታት?
አሁን ላይ ያለውን ነገር ስታይ ምንድን ነው የተሰማህ?
እንግዲህ ምንድነው፣ እኔ donor አለኝ። ያው አሁን ላይ ኢትዮጵያ ውስጥ በመጀመሪያ awareness ችግር አለ። መጀመሪያ እኔ 11 ዓመት ስልሽ በጣም ረጅም ጊዜ ነው። ያኔ 2006 አካባቢ ላይ ብዙም እውቀት በቤተሰቦቻችን ውስጥ እንኳን ስለ ኩላሊት የነበረው ግንዛቤ በጣም ውስን ነው እና ያንን ውስን የነበረ አመለካከት መቀየር challenge አድርጎኛል እኔን በራሱ።
አንተ ራሱ ለጉዳዩ የነበረህ መረዳት ከእድሜህ ጋር?
ልጅ ነኝ፣ young ነኝ። ያኔ almost ወደ 25 ዓመቴ አካባቢ ነው። ገና ስራ እንደጀመርኩ አካባቢ ነው ያኔ። ስለዚህ ምንም awareness የለኝም። ስታመም ወዲያው ምድን ነበር የመሰለኝ። ይህን ያህል ደረጃ ይሄዳለው የሚል እንትንም የለኝም። እና ግን ስንመጣ ያው እኛ በባህላችን ብዙ ለእምነታችን ቅድሚያ እንሰጣለን እና ሁላችንም በየቤተ እምነታችን የመዳን ተስፋ ይዘን የምንንቀሳቀስበት አጋጣሚዎች ውስጥ አንዱ እኔ ነበርኩኝ። ግን ምንድነው፣ ያው እኛ ሀገር ላይ ህመም ሲመጣ እንደ ትልቅ ችግር አድርገን ስለምናየው እና ችግሩም ደግሞ ህመሙን በራሱ ወደ ችግር ይዞን ስለሚሄድ፣ ያለን የኑሮ status ወደ ችግር አዘቅት ውስጥ ይዞን ስለሚገባ በጣም ችግር ፈጥሮብኝ ነበረ እኔ ላይ። ከዚህ ቀደምም እንደተናገርኩት ቤት የእናቴን ቤት እስከ መሸጥ ደረጃ ደርሻለሁ። በዚህ ሕክምና ብዙ ነገሮቻችንን አጥተናል። ከምኖርበት አዲስ አበባ ተክለ ሃይማኖት አካባቢ ነው ተወልጄ ያደግኩት። የተክለ ሃይማኖት ልጆች የእኔን ህይወት ለማስቀጠል ማድረግ ያለባቸውን ሁሉ አድርገዋል። ነገር ግን ምንም መፍጠር ስላልተቻለ ያንን ቤት ሽጠን ወደ ደብረ ዘይት፣ ወደ ዱከም፣ ወደ ገላን የቤት ክራይ ፍለጋ ተሰደናል። ዋናው ምንድን ነው፣ donor አግኝቼ እንዳልቀይር ምክንያት የሆነኝ ገንዘብ ነው። ኢትዮጵያ ውስጥ ለመቀየር ስንመጣ የነበረው system ምንድን ነው? ትንሽ ያስቸግር ነበረ። Process ኡ ቅድም ብለውታል። ቤተ ዘመድ መሆን አለበት፣ የስጋ ዘመድ መሆን አለበት፣ ወይ በጋብቻ የተጣመርሽ መሆን አለበት እና ፈቃደኛ የሆነ ሰው መጥቶ መስጠት አይችልም። ይሄ ፈቃደኛ ሆኖ የመስጠት የማይችል ከሆነ በጣም ከባድ ነው። ምን ያህሉ ሰው ነው ቤተሰብ ያለው? ስለዚህ እኔ በእርግጥ donor ኖሮኝ በገንዘብ እጥረት ምክንያት ነው።
የቤተሰብ አካልህ ነው?
አክስቴ ነች። አክስቴ ነች፣ ልትሰጠኝ ፈቃደኛ ነች። Almost እንደውም አሁን በቅርብ ጳውሎስ ላይ last year process ጨርሰን ልገባ ስል 11 ዓመት በመቆየቴ ምክንያት bladder ኤ ላይ፣ ፊኛዬ ላይ ጠባሳ ፈጥሮ bladder ዋ stretch ለማድረግ ትቸገራለች በሚል ምክንያት ኢትዮጵያ ውስጥ መስራት አንችልም ተባለ። ስለዚህ ከዚህ ቀደም በ3 ሚሊዮን ብር እና በ3.5 ሚሊዮን ብር ንቅለ ተከላ አድርጌ ልገላገል የምችልበትን እድል አጥቼ አሁን ወደ 5 እና 6 ሚሊዮን ብር ይጠበቅብኛል። ምክንያቱም ፊኛዬ ከተሰራ በኋላ ነው ንቅለ ተከላ ማድረግ ያለብኝ። እሱም ኢትዮጵያ ውስጥ የለም።
ረጅም ጊዜ dialysis ላይ በመቆየት ማለት
አዎ፣ ሰው አሁን የግንዛቤ እጥረቱ ምንድን ነው? ቶሎ እኛ አሁን የምንፈልገው ተቋሙ አሁን እኛ ያቋቋምነው ማህበር እኔ ላይ ከደረሰብኝ ቁስል እሱ ላይም በቆይታ ከደረሰበት የአቅምም የኢኮኖሚም ችግር የተነሳ ሁለታችንም ይዘን የመጣነው ትልቁ አቋማችን ምንድን ነው? ይሄ ነገር ታካሚዎች ልክ እንደመጡ ሳይውል ሳያድር ቶሎ መፍትሄ አግኝተው ንቅለ ተከላ አድርገው ወደ ጤናቸው መመለስ መቻል አለባቸው። ሊበቃ ይገባል። ምክንያቱም እኔ በቆይታ ምክንያት ፊኛዬ ላይ ጠባሳ መጣ፣ ፊኛዬ stretch ማድረግ አትችልም። ስለዚህ ኦፕሬሽን ያስፈልገዋል ተባለ እና ምንድን ነው እየሆነ ያለው? ማህበረሰቡ ፊት ስንቀርብ ማህበረሰቡ ሊረዳን እንፈልጋለን። አንዳንድ ጊዜ ምንድነው፣ አሁን እኔ ያለኝ physical appearance ሲታይ ታካሚ አልመስልም። ታካሚ ያልመሰልኩበት ምክንያት የፈጣሪ ጸጋ ነው። ስለዚህ እኛ ሀገር ባህል ላይ የተለመደ አለ። አንድ ታካሚ ጋቢ ለብሶ ደቆ ደክሞ ሰውን ለማሳዘን የሚያሳያቸው እሱ አይጠቅመንም ለኛ። ለመኖር ስለ እቅድ ስላለን መኖር እስካለብን ደረጃ እንሄዳለን። Fight እያደረግን ማህበረሰቡ ጥንካሬያችንን አይቶ ሊያበረታን ይገባል። ከጎናችን እኔ በጣም ያዘንኩበት ነገር ምንድን ነው? ሰሞነኛ ሚዲያ ላይ በጣም አቅም ያላቸው ወጣት ልጆች በተለያየ ዓለም ሀገር ላይ ያሉ እና በቢዝነሳቸው solvency ያጋጠማቸው፣ የሆነ ኪሳራ ነገር አጋጠማቸውና ስለሚታወቁ ብቻ ሚዲያ ላይ ትልቅ ድጋፍ ተደረገላቸው። በጣም ነው ያዘንኩት እኔ። ለሱ መልካም እድል፣ ግን በጣም ነው ያዘንኩት። ምክንያቱም ለመኖር እንኳን እንደሱ ሰርቶ እንኳን ኪሳራ ውስጥ ለመግባት እድል የሚፈልግ ሰው አለ። ሞክሬው እንኳን ባጣ ጤና ኖሮኝ የሚል ታካሚ አለ እዚህ በዙሪያችን። አንዱ እኔ ነኝ፣ አንዱ እሱ ነው፣ ብዙዎች አለን። እኛ ጋር እድል አጋጥሟችሁ ብትመጡ ህፃናቶች አሉ። ቦርሳውን አዝሎ የሚማር ልጅ አለ። ወንድና ሴቶች አሉ። እንዲህ አዝለው ሄደው ቦርሳቸውን አዝለው ይመጡና ዩኒፎርማቸውን አውልቀው Dialysis አድርገው ዩኒፎርማቸውን ለብሰው ወደ ቤት ይሄዳሉ። እነኚህ ልጆች መረዳት እያለባቸው አንድ ጤነኛ የሆነ ሰው ምናልባት ዞር ዞር ብሎ ስራ ፈልጎ ህይወቱ ሊቀይር የሚችል ያን ሰው ለምን ሆነ አይደለም፣ ግን አንዳንድ ጊዜ ሚዛናዊ ብንሆንና መልካም ነገሮችን ለሚገባው ሰው ብናደርግ ጥሩ ነው ባይ ነኝ። እኔ ይህን ያህል ጊዜ ያቆየኝ እንዲህ አይነት ነገሮችን balance አድርጎ ካለማየት የመነጨ ነው ብዬ አስባለሁ።
እንግዲህ ከሰሞንኛ ጉዳዩ ያነሳኸው ከዚህ ከህመሙ ውጪ ያለ ሰውን ነው። ከዚህ ከህመሙ ጋር ትልቅ ነገር ነው። በፍቅር ኩላሊትን ሰጥቶ የአንድ ሰው ህይወትን ማዳን፣ የወደፊት ህይወቴ ብሎ መስመር እንዲይዝ በጣም ልናከብረው የሚገባ ነገር ነው። ምክንያቱም ማህበረሰባችን ውስጥ እንዲህ አይነት ነገር አለ ወይ የሚለው በጣት የሚቆጠር ነው ልናነሳቸውም የምንችለው። እና በእነሱ በመካከል ላይ ባለ አለመግባባት እየወጡ ያሉ ነገሮች በቀጥታ እናንተ ጋር ችግር እየፈጠረ ነው።
አዎ፣ በጣም። ምንድን ነው መሰለሽ፣ እንደ አጋጣሚ በእናንተም ባለፈውም ሴቷ እህት በቀረበችበት ሚዲያ ላይ ወዲያው እንደታየ በንጋታው ታካሚዎች rumor ነበር። በጣም በቃ ተረብሸው ነበር። ይሄ ነገር አልበዛም፣ ያም ይመጣል፣ ይሄም ይመጣል፣ የኩላሊት ታካሚ የኩላሊት ታካሚ ይላል። እኛ ተጨነቅን፣ ሰው ማየት ፈራን፣ ተሳቀቅናል። ይህንን ደግሞ ቅሬታ የሚያቀርቡት በዙሪያቸው ላለ ነው፣ ለእኛ ነው። እኔ ቪዲዮን አላየሁትም ነበር። ከነሱ ከሰማሁ በኋላ ቪዲዮን ለማየት ነበር የሞከርኩትና አንዳንድ ጥያቄዎችን ጠይቄያለሁ። አሁን ጀጅ የምናደርገው ምንም ነገር የለም፣ ግን ግለሰቡ ማድረግ የሚገባውን ነገር ያመነበትን ነገር አድርጓል። እሷም መሄድ እስካለባት ርቀት ድረስ ሄዳ ዛሬ ያለውን ደግሞ የጤና ሁኔታ አግኝታለች። እሱ በሁለቱ መካከል የሚቀር ነው። ግን ሁለቱ ሰዎች የፈጠሩት ነገር ታካሚዎች ጋር ሲመጣ ምንድን ነው እየፈጠረ ያለው? አንደኛ የሁለቱ ግጭትና ከዚህ ቀደምም አንድ ቪዲዮ አንድ ግለሰብ የሰራው አለ ቲክቶክ ላይ፣ የእነሱ ሰዎች ማህበረሰቡ ሲመለከታቸው የኩላሊት ታካሚ ላይ ያለው አመለካከት እየተዛባ ይመጣል። አንድ ሰው እኔ ይሄ ሌቦች ናቸው ያለኝ ሰው አለ። ሌቦች ናቸው ያለኝ ሰው አለ። How ስለው በዚህ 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 ምክንያት ብሎኝ ማለት ነው። እና ሌላውንም ማመን በጣም ከባድ ነው። አሁን በኩላሊት ስም እየተነገደ ነው ያለው። ስለዚህ ለማን ነው አምነን የምንሰጠው? ለዛውም በዚህ ከባድ ጊዜ ራሳችን ህይወታችንን ለመቀየር ደፋ ቀና በምንልበት ሰዓት በተለያየ ጊዜ በኩላሊት ጉዳይ የሚያነሱት issue ዎች እኛ እንደውም እንዳናምን ነው እያደረገን ያለው። ይሄ እኛን ይጎዳል።
የሰው አመለካከት።
የሰው አመለካከት በጣም ይጎዳናል። ምክንያቱም አሁንም የቀረበው ነገር እኮ የሰዎችን አመለካከት የሚቀይር ነው። የግለሰቦቹ ችግር የራሱን የቻለ ችግር ሆኖ ሳለ ሚዲያ ላይ ይዘውት ሲመጡ ግን ሌሎችን እንጎዳለን ወይ ነው ማለት የነበረበት። በጣም ይጎዳል። ታካሚው በጣም ነው የተጎዳው። ምክንያቱም ሚዲያ ላይ ወጥቶ እንኳን ለመጠየቅ ፈርቷል። ትለምናላችሁ፣ ብዙ ለምናችኋል፣ መኪና ትገዛላችሁ፣ እንትን ትገዛላችሁ፣ መታችሁ ቸገረን ብላችሁ ትለምናላችሁ የሚል። ምክንያቱም በሴቷ በኩል የነበሩ አንዳንድ መረጃዎችን ስንሰማ ብዙ ታካሚዎች ይሄ እኛ ላይ ይመጣል የሚል ስጋት ስለፈጠረ ማለት ነው። አሁን እንዲህ ነው እንዲህ ነው ብዬ clear ማድረግ ያልፈለግኩበት ምክንያት እንዲህ የሆነች ቁንጽል ሀሳብ ይዘን ወጥተን ጀጅ ማድረግ ተገቢ ስላልሆነ ነው። ነገር ግን እንደ ታካሚ ወክለን እንደሚንቀሳቀስ ማህበር የሚመለከተን ጉዳይ ምንድን ነው? ሚዲያ ላይ የሚመጡ በተለይ የኩላሊት ታካሚዎችን ሊጠቅስ የሚችሉ case ኦች በሙሉ ሌላውን ታካሚ ያማከለ ከሆነ እኛ accept እናደርገዋለን። በምን አይነት መንገድ ነው ሊያማክለው የሚገባው? ሌሎች ሊረዱ የሚችሉበትን መንገድ ሊዘረጋ የሚችል፣ selfish ያልሆነ ነገር፣ እኔ ከሞትኩ ሰርዶ አይብቀል አይነት ነገር። አንዳንዶቹ ከዳኑ በኋላ አሁን የምናየውን ነገር ይፈጥራሉ። ምንድን ነው አሁን እየሆነ ያለው? ሌላው ሰዎች እኮ ከዳንን በኋላ እኮ ሌሎች opportunity ዎችን መፍጠር እንችላለን አደለ? ሙሉ ጤና ካለ ምንስ ብናደርግ፣ ምንስ ብንሞክር? ጤና አጥቶ ቤቱ የተከደነበት፣ በር የተዘጋበት፣ ወገን የሌለው፣ አስታማሚ የሌለ ሰው አለ። እነኝህን ሰዎችን እንዴት ነው አድርገን ወደ ህይወታቸው መመለስ የምንችለው? ለእኛም ስራ ነው እየፈጠረብን ያለው እንደዚህ አይነት ነገሮች። ሚዲያዎችስ በር አይከፍቱልንም እኮ ከዚህ በኋላ። እንዲህ አይነት ነገሮች ሲደጋገሙ ሚዲያዎች ይፈራሉ። እኔ ከዚህ ቀደም ሚዲያ በጣም ሞክሬያለሁ። በጣም ሞክሬ ማንም accept አላደረገንም። አይ አንሰራም፣ በኩላሊት ጉዳይ አንሰራም። ምክንያታችሁ ምንድን ነው? አይ አንዱን ስንሰራ አንዱ እንትን ብሎ ነበር የሚል rumor ይመጣል። እንትን ሰተነው ነበረ። በጣም በቃ ትክክል ያልሆኑ መረጃዎች ይወጣሉ። ስለዚህ ይሄ ነገር በጣም ጠባሳ ይጥላል የኩላሊት ታካሚዎች ላይ እና ይህንን እኛ በግላችን አንቀበለውም፣ ትክክልም አይደለም ባዮች ነው።
ግን የሆነው ነገር አልሆነም ብላችሁ ነው የምታምኑት?
በምን አይነት አልሆነም?
ይሄ ማለት ምንድን ነው? መኪና መግዛት ለሕክምና በተሰበሰበው ምናልባት ፍትሐዊ በሆነ መልኩ ሁሉም ጋር ላይደርስ ይችላል። ምክንያቱም በማዕከል ደረጃ ወይም በማህበር ደረጃ አይደለም። አንድ ማህበር እገዛ ቢደረግለት በስሩ ላሉት አባላት ፍትሐዊ በሆነ መልኩ ሊያከፋፍል ይችላል። በአብዛኛው የምንመለከተው ግለሰቦች ናቸው። በቃ ባላቸው አቅም ባላቸው ኔትወርክ ገቢ ለማሰባሰብ እና ጤናቸውን ለማግኘት ይጥራሉ። በዛ መካከል ለአንዱ አብላጫ ሊመጣ ይችላል፣ ለሌላው እንግዲህ አንዳንዴ እንደ እድልም እንዳለው ቲፎዞም ይሆናል። በእነዚህ መካከል ብዙ የምንሰማቸው ነገሮች አሉ። ከዚህ ቀደም በመኪና በሚለመንበት ሰዓት ታማሚ ያልሆነ ሰው ታማሚ ነው ብለው አስተኝተው ሲለምኑ የአዲስ አበባ ፖሊስ በቁጥጥር ስር ያዋላቸው፣ መረጃውን በዜና መልክ ይፋ የሆነ የምናስታውሳቸው አሉ። ከነሱ ጀርባ የሚጠቀምባችሁ ወይም ከእናንተ ጀርባ ቢዝነስ የሚሰራባችሁ ሰው የለም? ይሄ ስም ማጥፋት ነው።
የተለያየ አይነት አመለካከት ነው በማህበረሰብ ውስጥ ያለው።
አይ፣ አመለካከቱን አይደለም፣ እውነት ነው አይደለም የሚለው።
Patient ኦቹ፣ ታማሚዎቹ ለምሳሌ አንቺ እንደጠቀስሽው በአንድ የእምነት ተቋም ውስጥ circle ኡን ይዘው fundraise የሚያደርጉ አሉ። መስሪያ ቤትን አማክለው የሚይዙ አሉ። Profession ኣቸውን አማክለው፣ አብዛኛውን አይተሽ እንደሆነ የ art ሰዎች ይሰበሰቡና fundraise ያደርጉላቸዋል። እነሱ የተለያየ ብዛቱም መጠኑም ከሌሎቹ different በሆነ መንገድ ገንዘብ ሊያገኙ ይችላሉ። ፍቃዱ ተክለማርያም አሁን prominent person ነው። እሱ ለእሱ የተሰበሰበለት ለምን ለእኔ አልተሰበሰበልኝም ማለት አልችልም። እሱ ካደረገው አገልግሎት፣ ካለው social circle፣ እንደገና ደግሞ ማህበረሰቡ ስለሱ ለሚሰጠው value የተነሳ የተለየ ገንዘብ ሊያገኝ ይችላል። እሱ ለምን አገኘ፣ ለምን እንደዚህ ሆነ፣ እንደዚህ ማለት አይቻልም።
አይ፣ ጥያቄ እሱ ሳይሆን ለሀገር በተለያየ መልኩ እሺ።
ሌሎች ደግሞ ማህበረሰቡ የሚያደርግላቸው ነገር እንደ ግዴታ ደግሞ የሚቆጥሩ patient ኦች አሉ። ግዴታ ነው ታምሜያለሁ፣ አንተ ብር ልትሰጠኝ ይገባል አይነት ያለማመን ስልት አለ። ለምሳሌ ባለፈው አንድ NGO ነበረ በነፃ የሕክምና አገልግሎት የሚሰጥ እና አብዛኛው ጊዜ ባለራዕዩዋ እየሄደች ከመንገድ ላይ ነው patient ኦቹ የምትወስደው ወደ center ዋ። እና አንዷን ሄዳ ነይ በቃ እኔ ጋር በነፃ ትታከሚያለሽ ሲላት እንዴ ምን ሰርቼ ልበላ ነው አለች ሴትዮዋ።
ህመሟን መተዳደሪያ አድርገዋለች።
ስለዚህ እንደ ህመምተኞቹ የሚሰጡት አመለካከት አንጻር ይለያያል። አንድ ሰው እንዳልኩሽ የተለየ ቢያገኝ መቃወም አትችይም። አንድ ሰው ደግሞ በግድ እኔ እየለመንኩ ነው መኖር የምፈልገው፣ እንደውም ይሄ ተስማምቶኛል ካለ መቃወም አይቻልም። ግን ማድረግ የሚቻለው ምንድን ነው? At least fair በሆነ መንገድ እየተደረገ ያለው ነገር ራስን እንደ ሸቀጥ ቆጥሮ ለሌሎች ሰዎች fundraise ማድረጊያ ራስን ሰጥቶ እንደገና ደግሞ ወጥቶ ሚዲያ ላይ ሲነገር value የሌለው ነገር፣ የሀገራችንን የማህበረሰባችንን አንድ ሰው የራሱን ብልት መለመኛ አድርጎ ሲወጣ ብዙ shame ሊሰማው ይገባል እና ስለደረሰበት ጉዳት ነው ያን የሚለምነው እና ያን value ተሰጥቶት የሚሰጠውም ሰውዬ ተርፎትም ላይሆን ይችላል። ብዙዎቹ መቀነታቸውን እየፈቱ የሚሰጡ አሉ፣ መስማት ስለማይፈልጉ በልጆቻቸው እንዳይደርስ ከማህበርም ከብዙም አንጻር። ስለዚህ በደንብ የተለያየ case ነው ያለው። በጣም የሚያሰቅቁ case ኦች ነው ያሉት። እነሱን individually እንፍታቸው ካል case ኡ ብዙ ነው። Individually እንፍታው ካል አንዱ እንዳልኩሽ አሁን ከመኪና ውስጥ አልወርድም አንዱ እኔ dialysis አላደርግም ብሎ ገጠር ሄዶ ታፍኖ ሞተ። አንዱ ደግሞ ብዙ ገንዘብ እያለው ነው እኔ ጠበል ነው ፈጽሞ ወደ ንቅለ ተከላ አልሄድም ብሎ ሊሞት ይችላል። እነሱ ብዙ case ኦች ሊኖሩ ይችላሉ። ግን mass ኡን ስንመለከት እንደዚህ አይን ባወጣ መንገድ የገንዘብ መሰብሰቢያ ማድረግ፣ የራስን ስብዕና ዝቅ አድርጎ target ኡ ገንዘብ መሰብሰብ ላይ ከሆነ መቃወም አለብን። ይሄ ደግሞ የሌሎቹን ድጋፍ የማግኘት means ይዘጋባቸዋል። እንደዛ ነው።
መልካም ነው። በዚህ ላይ የሚጨምረው አለ?
ያው ጥያቄሽ ገንዘብ ተሰብስቦላቸው ንብረት የያዙ አሉ የሉም፣ እውነት ነው አይደለም ነው።
የሚባለው ነገር እውነት አይደለም ወይ የሚለውን ያነሳ ነው። ልክ እኔ ከሞትኩ አይነት ለነሱ ነገር የሆነላቸው ምናልባት ለቀሪ ዘመናቸውም ህይወታቸውን በተመቻቸው ሁኔታ እንዲቀጥሉ፣ ይሄንን ስንል ከቁስ ጋር በተያያዘ ነው እንጂ ሌላውን አይደለም። ከቁስ ከኢኮኖሚ ጋር በተያያዘ የሰመረ ሊሆንላቸው ይችላል። ግን ደግሞ ከጀርባ መጠቀሚያ የሆኑት አካላት የሉም ወይ የሚለው።
ምን መሰለሽ፣ ታካሚዎች ብዙዎችን ቀርበሽ ስጠይቂያቸው ብዙዎቹም የመኪና ከብዙ almost 75% ኡ ማለት ይቻላል ብዙዎቹ መኪና እርዳታ ሞክረዋል እና ብዙዎቹም እንዳሰቡት ሳይሳካላቸው ተመልሰዋል። ይህ ማለት እንዴት ነው? እርዳታ እንለምንላችኋለን፣ እኛ እናሰባስብላችኋለን ብለው የሚገናኟቸው ሰዎች አላማቸው እነሱን ለመርዳት ነው ወይ ስንል ጥያቄ ምልክት ውስጥ ነው። እንግዲህ whole judge እያደረግን አይደለም። አንዳንድ መልካሞች ልናገኝ እንችላለን፣ ግን በጣም minor ነው። ከስንት አንድ ሊሆን ይችላል። እስካሁን ስላልገጠመኝ ነው። እኔ በግሌ አንድ ወቅት ላይ ወደ አውቶቡስ ተራ አካባቢ አንድ ግለሰብ ነበረች፣ ደወለችልኝ እና በጣም ችግር ውስጥ ነበርኩ፣ ፌስቡክ ላይ አይታኝ ነው፣ ልረዳህ እፈልጋለሁ አለች። እና እኔ የራሴ 5L አለኝ፣ ሞንታርቦ ተከራይቼ whole system እኔ አዘጋጃለሁ፣ ልጆች አሰናግቼ እኔ lead እያደረግኩኝ እርዳታ ልለምንልህ ready ነኝ። በጣም ነው ማዝነው ስለደረሰብህ ነገር፣ touch አድርጎኛል ያንተ የህይወት ታሪክና ልረዳ እፈልጋለሁ አለችኝ። በሰዓቱ በጣም ችግር ላይ ስለነበርኩ የአንድ ቀን ሕክምና ስላልነበረኝ document ኤን አሳልፌ ሰጠኋት። እንደ አጋጣሚ ሆኖ by the way ይሄን clear የማደርገው ሰውም እንዲያውቀው ነው። እራሳቸው ይሄንን እርዳታ እንሰበስባለን የሚሉ ሰዎች ራሳቸው አሁን ከሰሞነኛው case ጋር ትንሽ የሚያገናኘው ነገር አለ። እርስ በርስ አይግባቡ። Conflict interest አለ በመካከላቸው አለባቸው። ምንድነው የሆነው? Document ኤን በእህቴ በኩል ወደ ልጅቷ እየላኩኝ dialysis እያደረኩ ባለሁበት moment ላይ እህቴ ቦታው ላይ ስትገኝ ምን happen አደረገ? የእሷ partner ወደ እኔ ይደውላል። የልጅቷ partner ይደውልና ስሟን mention አድርጎኝ የታርጋ ቁጥሩን ጠቅሶልኝ ለዚህ ለተባለች ግለሰብ እንዳትሰጥ። How ምንድን ነው ችግሩ? ምክንያቱም ያንተን document copy አርጋ አባዝታ አዲስ አበባ ላይ ላንተ ይለመናል። The whole ክልል ላይ ግን ለራሷ ነው የምትሰራው። ከዚህ በፊት ጎንደር ላይ ታስራለች መኪናዋም ጭምር። ከፈለክ ግን እኔ ንጹህ በሆነ መንገድ ልሰራልህ ዝግጁ ነኝ አለኝ። የሚገርመው እህቴ እየደረሰች ነበር ወደ ግለሰቧ። አሁን በመጣሽበት መኪና ተመለሽ አልኳት፣ document ኤን ይዘሽ። በሰዓቱ ፈጣሪ ረድቶኛል። በጣም የሚያሳዝነው ሳጣራ ባለቤቷ ነው።
ኦ፣ ባልና ሚስቶች ናቸው።
ባልና ሚስቶች ናቸው። By the way
ምንድን ነው?
እንግዲህ ታሪካቸውን እንዳልኳችሁ conflict interest ነው። አሁን ምንድነው ሁለቱ መካከል ያለ መግባባት ኖሮ በሰዓቱ የተፈጠረ ጉዳይ ነው። አልኳችሁ ከሰሞነኛው case ጋር የሆነ የሚያገናኘው ነገር ስላለ ነው። እና እሱ እኔን ጠቆመኝ። Already shift ያደርጋል ወደ እኔ የሚል ግምት ስለነበረው ነው። ነገር ግን እኔ ሁለቱንም እንድጠነቀቃቸው ነው ያደረገኝ።
ግን ይደረጋል ማለት ነው።
ይደረጋል፣ በደንብ አለ፣ በጣም አለ። እና እንደውም ስመልሳት 2 ቀን ጠበቀች ልጅቷ። ሶስተኛ ቀን ላይ ደውላልኝ፣ እውነት ነው የምነግራችሁ፣ በጣም የሚያሳዝን ነገር ነው ያለችኝ። መዳን ይናፍቅሃል ነው ያለችኝ። እንዳማረ ትቀራለህ መዳን ብላ ጆሮ ላይ ዘጋችብኝ። Already accept ስላላረኳ። ስለዚህ ስራ አድርገውታል። በታካሚ ሲል ታካሚውን ከፊት ያቆሙታል። እነሱ let's say ለምሳሌ 20,000 ብር ይሰበስባሉ በቀን፣ ለታካሚ 2,000 ብር ይሰጡታል።
Fact ነው። 2000 ብር የቀን dialysis ኡን ብቻ ነው የሚሰጡት። እኔን deal ያደረገችኝ የነበረው ምንድን ነው? ለ dialysis በሳምንት ስንቴ ነው የምታደርገው? ሁለቴ ነበር፣ አቅም ስላልነበረ። ስንት ከፍላለህ? 2000 ብር። 2000 ብሩን ሁልጊዜ ሰኞና አርብ ነኝ። ስለዚህ sorry፣ ማክሰኞና አርብ ነኝ። ሁልጊዜም ማክሰኞና አርብ 2 2,000 ብር በ account እየሰበሰብን እናስገባልሃለን። በ3 ወር ውስጥ የተጠየቀው ሙሉ ገንዘብ አሰባስበን አጠናቀን እንሰጥሃለን የሚል ነው deal። አዎ፣ ለንቅለ ተከላው። ግን ስታዩት ትክክል አይደለም። በሳምንት 2000 ብር deal ያደርጓቸዋል። ደረሰኝህን ግን ትሰጠናለህ ነው የሚሉት። ይሄ ምንድን ነው? ከተጠያቂነት ለማምለጥ ነው። ከዛ ምንድን ነው የሚያደርጉት? ልክ ሶስተኛ ወር ላይ ታካሚ ሄዶ ሲጠይቃቸው መስራት አልቻለም፣ የምንሰጥህ የነበረው ገንዘብ እኮ ከዛ ላይ ነው። ስለዚህ የለንም ብሎ ታካሚውን ያሰናብቱታል።
ለመጨመር ያህል እኔ እዚሁ አብረን dialysis የምናደርግ እህት የነገረችኝ ምንድን ነው፣ ቅዳሜ ቀን ነው፣ በመኪና ትወጣለች፣ እሷ ትተኛለች። ከዛ ጥሩ ብር አሰባሰቡ። እንግዲህ አጋጣሚዎች አሉ። አንዳንድ ቀን ብዙ ያው ቢዝነስ ይገኛል። ብዙ ብር አሰባሰቡና ወደ 10 ሰዓት ገደማ እሷ ወደ ሽንት ቤት ልሂድ ብላ ጠየቀቻቸው እና ወረደች። ሄዱ እነሱ። በትራንስፖርት የምትመጣባት አጣ።
ምንም ነገር።
አዎ፣ ጥለዋት ሄዱ። እና እስከዚህ ጭክን ያሉ ገንዘብ ብቻ ለመሰብሰብ ይህንን አጋጣሚ የሚጠቀሙ አሉ። የሉም ማለት አትችልም። እንደዛው ነው። ድብልቅልቅ ያለ ነው market ኡ ማለት ነው።
እንግዲህ በጣም ብዙ የሰነበተ ነው። ሰሞንኛ ጉዳዩ ነገሮችን ቢቀሰቅስም የትላንት የዛሬ ጉዳይ አይደለም፣ የሰነበተ ጉዳይ ነው። እንግዲህ የህግ አካላትም የያዟቸውን በቁጥጥር ስር አውለው ውሳኔም የተሰጠባቸው አሉ። አሁንም ዘርፉ ላይ በደንብ ትኩረት ማድረግና ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ ከሰሊጥ ጋር የተገኘ ህብረት ተወቀጥ እንዳይሆን አሁን የእናንተም ስጋት የአብዛኛውን የኩላሊት ታማሚ ህይወት አደጋ ውስጥ ይከታል። ምክንያቱም ለምኖ ነው dialysis የሚያደርገው? በራስ አቅም፣ አቅም ያላቸው ቀድሞውኑ ድምጻቸው አይሰማም፣ እዛው በራሳቸው ጉዳዩን ይፈቱታል። እና ሌላው ግን አቅም ያጣው የህዝቡን እርዳታ የሚጠይቀው በዚህ ውስጥ እንዳይሸፈን ነውና ስጋት አለን ያላችሁት በማጠቃለያ ማለት የምትፈልጉትን።
እንግዲህ issue ጠበብ ብሎ ተወያየንበት እንጂ የኩላሊት ህመምተኞችን ችግርና ሀገሪቱ ውስጥ ያለውን ነገር እናንሳ ካልን በጣም ሰፊ ነው። በቂ የሆነ awareness የለም። በቂ የሆነ የ checkup፣ የኩላሊት checkup የለም። ተማሪዎች ማድረግ የሚገባቸውን ኩላሊታቸው ላይ ማህበረሰቡ እየወዛደሩ አስተማሪው ማድረግ የሚገባውን individually እውቀትም የለም። ይህንን መስራት ይገባል። ብዙ የሚሰራበት point ነው። ሁለተኛው ደግሞ 50 ሎሚ ለአንድ ሰው ከባድ ነው፣ ለ50 ሰው ግን ቀላል ነው እና system ቢፈጠር፣ ከዚህኛው ብር ላይ ለኩላሊት ህመምተኞች ተብሎ allocate ቢደረግ፣ በ system ውስጥ ቢገባ፣ በመንግስት system ውስጥ፣ በሆስፒታል ውስጥ ቢገባ። እርግጥ ብዙ አጣዳፊ ችግሮች እና በሽታዎች አሉ። ግን ይሄም የማህበረሰቡ አካል የሆኑትን ማዳን ነው። ብዙዎቹ ወጣቶች ናቸው። ብዙዎቹ ወጣቶች ናቸው። ስታቲስቲክስ መስራት ይቻላል። እዚህ አሁን ከምንታከመው 90 ምናምን ውስጥ እድሜያቸው ከ50 ዓመት በላይ የሆኑት ከ20 አይበልጡም። ሌሎቹ የሰራተኛ ክፍሎች ናቸው። ስለዚህ ማህበራትን accept ማድረግ፣ ማህበራት ይዘው የተነሱትን ዓላማ መጠየቅ፣ ከነሱ ጋር ህብረት ማድረግ፣ መንግስትም ይሁን የግሉ ሴክተር ከማህበራት ጋር ቢሰራ ብዙ ስትራቴጂዎችን አብሮ መንደፍ ይቻላል። ምክንያቱም አንድ ማህበር የኩላሊት ህመምተኛ ብቻ አይደለም ውስጡ ያለው፣ የጤና ባለሙያዎች አሉ፣ የህግ ባለሙያዎች አሉ፣ volunteers አሉ፣ social worker ኦች አሉ። ብዙ አይነት የማህበረሰብ ክፍሎች እዛ ውስጥ ገብተው አብረው ይሰራሉ። ያ ምንድነው የተለያየ ስትራቴጂ ማውጣት ይቻላል። ነገሩን ሳይከብድ፣ ነገሩ እንደዚህ አይነት ያለ አሉባልታ ሳያስነሳ፣ አንዳንድ selfish ሰዎች መጠቀሚያ ክፍተት ሳይፈጥር system ባለው መንገድ solve ማድረግ ይቻላል። እዛ ላይ ትኩረት ቢደረግ። ሁለተኛ ደግሞ ይሄ የንቅለ ተከላው ይዘነጋል። ብዙ ጊዜ ኩላሊት በሽታ ሲባል dialysis፣ ኩላሊት በሽታ dialysis ነው። Dialysis very expensive። ለአንድ በሽተኛ የተኝቶ የሚዘረጋለት blood line፣ እዛ ያሉት ነገሮች እዛ በጣም ውድ ናቸው። ለዚህ ነው ውድ የሆነው፣ 4000 5000 የሆነው እስከ 3000 ምናምን የእቃ መግዣ ዋጋ ናቸው። ዛሬ ብቻ አያልቅም፣ ነገም ተነገ ወዲያም እንደዚህ ይቀጥላል። ስለዚህ ንቅለ ተከላው ላይ ትኩረት ቢሰጥ፣ ለምሳሌ ለአንድ ሰው ሲሰበሰብ እስከ 20 ሚሊዮን የተሰበሰበለት ሰውን ያውቃለሁ። 20 ሚሊዮን ብር within a week ልክ እንደተሰበሰበላቸው እሳቸው ደግሞ ሰውየው አረፉ። የዛ ጊዜ እንትን ነበረ፣ ኮቪድ ነበረ እና ወደ ውጭ ሄደው መታከም አልቻሉም። ግን ብሩ ተሰበሰበላቸው ከባንኮች፣ ከሚሰሩባቸው company ዎች ምናምን። እንደዚህ አይነት ብሮች ብዙ ወጣቶችን ንቅለ ተከላ ለማድረግ ያግዛሉ። ለአንድ ሰው የምትሰጪው ብር ስድስት ልጅ ይፈውሳል። እና እንደዚህ በ system ቢኬድ solution ነው ብዬ አምናለሁ። በዚህ አጋጣሚ ላስተላልፈው የምፈልገው ይሄ ነው።
ያው አብዛኛውን ብሎታል። አንድ እኔ ላሳስብ የምፈልገው ሁላችንም በህይወታችን ውስጥ ነገ ምን እንደሚገጥመን አናውቅም። ያው መኖር እስከቀጠለ ድረስ በህይወታችን ውስጥ የጤና እክል ሊገጥመን ይችላል። ብዙ አይነት ነገሮች በህይወታችን ውስጥ ያልፋሉ። አጠቃላይ ለማህበረሰቡ እንዲሁም ደግሞ ታዋቂ ሰዎች፣ ትልልቅ ቦታ ላይ ላሉ ሰዎች ማስተላለፍ የምፈልገው ነገር ምንድን ነው? እርዳታ በትውውቅ ባይሆን መልካም። የሆነ ታዋቂ ሰው፣ ጥሩ ቦታ ላይ ያለ ሰው ድንገት የሆነ አይነት ችግሮች ሲመጡበት immediately action ይወሰድና ወደ ህይወቱ ይመለሳል። ከሱ በታች ያሉ ሰዎች በጣም ናፋቂ ናቸው። ለመኖር በጣም ናፋቂዎች አሉ። እነኛን ሰዎች በማሰብ እርዳታውን ሁሉን ያማከለ ቢሆን፣ ሁላችንም አእምሯችንን ወደ አንድ ቦታ ብቻ የሆነ አሁን እርዳታ ሲደረግ አሁን ብዙ ቲክቶክ live ላይ ያሉ አንዳንድ ልግስናዎች እና ብዙ ሰዎች participate ያደረጉበት ነገር ላይ involve ተደርጎ ስምን ለማካበት፣ ሰጠ ለመባል የሚደረጉ እንቅስቃሴዎች አሉ። ያ ምናልባት ለአንድ ለሁለት ቀን ወሬ ሊሆን ይችላል። ከዛ በኋላ የሚፈይደው ነገር የለም። ለሌሎች ታካሚዎች ግን ትልቅ ህይወት ነው፣ ህይወት ያመጣል። ስለዚህ እታች ያለውን ማህበረሰብ ባይረሳ፣ እሱም የማህበረሰቡ አንዱ ክፍል ስለሆነ ማለት ነው። Access የሌለው አለ፣ ሚዲያ ለማግኘት ወዴት እንኳን ለመሄድ እንደሚችል የማያውቅ ሰው አለ። ቢቻል ማህበራቶች ጋር መጥተው discuss ቢያደርጉ፣ ምን እናድርግ፣ ታማሚዎችን ልናገኝ እንፈልጋለን። እንዲህ አይነት ህክምናዎችን እኛ ከጎን ሆነን ባለሀብቶች ይህንን access ማድረግ ይችላሉ። ከመንግስት አመራሮች፣ ከኛ ከማህበሮች አሁን የእኛ ኒው ሆፕ የተቋቋመበት ትልቁ mission ምንድን ነው? ታካሚዎች dialysis already አሁን አብዛኛው እያገኘ ነው፣ ፈጣሪ ይመስገን። ከኛ ከተነሳንበት ዛሬ ያለው በጣም የተሻለ፣ ከዚህም more የተሻለ ይመጣል። ስለዚህ መንግስት አሁን ጳውሎስ፣ ዘውዲቱ፣ ሚኒሊክ ፈጣሪ ይጠብቃቸው። በጣም በጣም access ኡን run ለማድረግ እየሞከሩ ነው። ከውጭ የመጣም የ NGO ድርጅት ነበረ። እስከቻሉ ድረስ service ኡን ሰጥቶ አሁን service ኡን አቅም ላለው ደግሞ አሻግሮ ሄደዋል። እንደዚህ አይነት እድሎችን create እየተደረገ እነኛ ባለሀብቶችም ይህንን አይተው መጥተው ቢረዱን፣ ታካሚዎችን የ dialysis center መክፈት፣ አንድ ድርጅት በጀት አለው፣ ለ social work የሚያወጣው በጀት አለ። ያ ከዛ በጀት ላይ በአመት ውስጥ አንድ ታካሚ ቢይዝበት ለንቅለ ተከላ ቀላል አይደለም። አንድ ታካሚ ይዞ ንቅለ ተከላውን ጨርሶ ቢመጣ አንድን ሰው ወደ ማህበረሰቡ በሰላም መቀላቀል ማለት ቀላል አይደለም እንደ ሀገር። ስለዚህ እንዲህ አይነት እድሎችን ቢፈጥሩና ባለሀብቶች ከጎናችን ቢቆሙ፣ ሌላው የ dialysis center ኦች ላይ በመገኘት visit ቢያደርጉ፣ እርዳታን ለመስጠት የ dialysis center ኦች ላይ ተገኝቶ ከጤና ባለሙያው ጋር ተነጋግሮ የትኛው እርዳታ ያስፈልገዋል፣ የትኛው እርዳታ more ያስፈልገዋል የሚለው መለየት ይቻላል። ስለዚህ ተቋማቶችን እየመጡ በቦታው ላይ ከዚህ ቀደም የነበረን experience ያ ነው። ይመጡ ነበረ እርዳታ ለመስጠት ሲፈልጉ በበዓላት ወቅቶች visit ያደርጉ። አሁን እንደውም ወቅቱ የ Christmas ነው። በዚህ አጋጣሚ እንደውም Christmas ን በሚመለከት በጣም የኢትዮጵያ ሕዝብ ከውጭው ከአውሮፓው ማህበረሰብ የወረስነው የስጦታ ወቅት ነው ገና ብዙዎችን እና ወደኛ ማህበር እየመጡ ስጦታዎችን ቢያደርጉ፣ ልግስናዎችን ቢያበዙ እኛም ከታካሚዎች ጋር የምንችለውን ያህል ነገሮችን share ማድረግ እንችላለን የሚል ሀሳብ አለኝ በግሌ ማለት ነው። እና እናንተም ይህን እድል ሰጥታችሁን ሰሞነኛ የሆነውን ነገር ለማረጋጋት በማህበረሰብ ውስጥም ግንዛቤን እንድንፈጥር እድል ስለሰጣችሁን ሸገር ኢንፎን በታካሚዎች ስም እናመሰግናለን።
እግዚአብሔር ያክብርልኝ።
Thank you በጣም እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።